ሰላም ጤና ይስጥልኝ ተመልካቾቻችን፣ እንኳን ለመድኃኒታችን ለጌታችን ለወልድ ዋህድ የትንሣኤ በዓል ዋዜማ አደረሳችሁ አደረሰን። ዛሬ ሚያዝያ 25 ቀን ነው፣ አርብ ቀን። ዛሬ የመድኃኒታችን ስነ ስቅለቱ እጅግ አድርጎ የሚታሰብበት ዕለት ነው። ነገ ደግሞ ቀዳሚት ስዑር እየተባለች የምትጠራው ዕለት ናት። ለመሆኑ ስዑር ማለት ምን ማለት ነው? የተሻረችው ቅዳሜ ማለት ምን ማለት ነው? ለምንስ ይህንን ቃል መጠቀም አስፈለገ? በእውነት አምላካችን ሰንበት እንድትሻር ያስተላለፈው ትእዛዝ አለ? እነዚህንና በመሳሰሉት ጥያቄዎች ላይ የዛሬ ፕሮግራማችን ያተኩራል። ከአባታችን ከአቡነ ማር ሕዝበ ኢትዮጵያ የአሜሪካ ጋራ በጣም ጥሩ የሆነ ውይይት እናደርጋለን። ጥሩ መማማር ይሆንልናል ብለን እናስባለን። ሀሳብ አስተያየታችሁን ያው እንደተለመደው በሳጥናችን ላይ ጻፉልን። እጅግ በጣም ገንቢ የሆኑ አስተሳሰባችሁ፣ ሀሳቦቻችሁ፣ ጥያቄዎቻችሁ እጅግ በጣም አድርገው ይጠቅሙናል። መልካም ክትትል ይሆንልን። እሺ አባታችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንደተለመደው በቡራኬው እንጀምራለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን የኢትዮጵያ አምላክ በቸርነቱ በፍቅሩ በሰላሙ በመግቦቱ ሳይለየን ይህን ጊዜ ተጨማሪ አድርጎ ይህን መድረክ እንደዚህ አዘጋጅቶ እንድንወያይ የፈቀደልን የወደደልን ክብር ምስጋና ለዘላለም ለስም አጠራሩ ይሆንልን።
አሜን።
እንዲሁም እናታችን ድንግል ማርያም ምስጢረ ተዋሕዶ የተከወነባት የተገለጠባት እግዚአብሔርን ወልዳ የሰጠችን ቤዛዊተ ዓለም የተባለች የሁላችን መመኪያ የቅዱሳን ምርኩዝ የሆነች ድንግል ማርያም ለዘላለም ትክበር ትመስገን።
አሜን።
እውነት ነው እናታችን እንዳሉት እንግዲህ ዛሬ ዓርብ ስቅለቱ የእግዚአብሔር አምላካችን የመድኃኔዓለም የሚታሰብበት ቀን ነው። እንግዲህ እግዚአብሔር አስቀድሞ ቃል ኪዳን የገባው ነበረና ያን ቃል ኪዳን ለመፈጸም የጠፉትን በጎች ለማዳን በሲኦል ያሉትን ሁሉ በርብሮ ወደ ገነት ያስገባበት ወይም ዓርብ በሰርክ ማለት ነው። በመስቀሉ በሱ ዋጋ እንግዲህ ያ ትልቅ ድህነት ሆኗልና እንግዲህ ሁላችን እንኳን በሰላም አደረሰን እላለሁ።
አሜን። እንኳን አብሮ አደረሰን። እሺ አባታችን ጥያቄያችንን ለመጀመር ቀዳሚት ስዑር ሲባል እንሰማለን በብዛት። ብዙዎቻችን ግዕዝ ተናጋሪዎች ስላልሆን ስዑር ማለት ምን ማለት ነው?
እሺ መልካም ነው። ስዑር ማለት የተሻረ ማለት ነው። ሰዓረ ሻረ ከሚለው የግስ አንቀጽ ይወጣል። ከዛ ስዑር ማለት የተሻረ ማለት ነው። አሁን እርስዎ እንዳሉት ከስቅለት ከአምላካችን ስቅለት በበነጊታው ያለችውን ወይም ማግስት ያለው ሰንበት ቀዳም ስዑር ብለው እንግዲህ ሰይመውታል። ይሄ ስያሜ እንዴት መጣ ወይስ ማን ነው ይሄን የሰየመው የሚለው ጋር ስንሄድ በመጀመሪያ ደረጃ እግዚአብሔር አይደለም ስያሜ የሰጠ። እግዚአብሔር ከዚህ በፊትም ያው በተደጋጋሚ ስለ ሰንበት እንደተነጋገርነው እግዚአብሔር ስድስቱን ቀን ሰርቶ በሰባተኛው ቀን አረፈ። ሰባተኛይቱን ቀን እግዚአብሔር ባረካት፣ ቀደሳት፣ ከስራው ሁሉ በእርሷ አርፏልና ተብሎ የተነገረላት እግዚአብሔር ያከበራት የወደዳት ሰንበት ብሎ የሰየማት። ለምሳሌ ሌሎችን ቀኖች እሁድ፣ ሰኞ፣ ማክሰኞ እያለ እንደሰየመ ይችን ቀን ሰባተኛዋን ቀን ደግሞ ሰንበት ብሎ ሰየማት። ወሰማያ ሰንበተ ይላል። ሰንበት ብሎ ሰየማት፣ ሰንበት ብሎ ጠራት፣ አነገሳት ተብሎ ተጽፏል። ይቺ ሰንበት ታዲያ እንግዲህ እግዚአብሔር ለብዙ ዘመናት ለሺዎች ዘመናት ስትከበር በነቢያት ቅዱሳን ስትከበር ኖራለች። በኋላ በሐዋርያት ራሱ አምላካችንም በፍቅሩ ዘመን መጥቶ አክብሯታል፣ ከሐዋርያት ጋር አክብሯታል። በኋላ ከአምላካችን ስቅለት በኋላ ከተወሰኑ ምዕት ዓመቶች በኋላ ግን ቀዳም ስዑር የሚል ስያሜ ተሰጥቷታል። ቀዳም ስዑር ብሎ የሰየሟት ያው ባጭሩ ለመጠቀል ፍጡራን ናቸው።
አዎ፣ በመጽሐፈ ኩፋሌ ላይ የሰንበት ክብር አከባበሯም ስነ ስርዓት በደንብ ተደርጎ ተዘርዝሯል። ከዛም ሕግጋት አንዱ አትጹምባት ነው። በቀዳሚት ስዑር ግን ብዙ የተዘበራረቀ አካሄድ እንዳለ እናያለን። ለምሳሌ በአንዳንድ የገጠር አካባቢዎች ቅዳሴም ይካሄድባታል፣ ቅዳሴ ይደረግባታል። ቅዳሴ ካለ ያው ቅዱስ ቁርባን አለ። ቅዱስ ቁርባን ካለ ጸበልም ይቀመሳል። እንደገና ቅዱስ ቁርባን ለወሰዱ ቅዱሳን ደግሞ ትንሽም ቢሆን አፋቸው የሚያደርጉት ነገር ይደረጋል፣ ይሰጣል። እና በአንዳንድ በኩል ደግሞ በአብዛኛው በተለይ በከተማ ደግሞ በዚህ በአዲስ አበባ ደግሞ ጨርሶ አይታወቅም ይህ ስርዓት። አንዳንዴ ደግሞ እንደሰማሁት ከሆነ ቅዱሳን ለምሳሌ ቅዱስ ያሬድ እንዲቀደስባት አዟል የሚባል ነገር ሰምቼ አውቃለሁ። እስኪ እነኝህን ነገሮች ያያይዙና አንደኛ ለምን ተዘበራረቀ? በአንድ ሲኖዶስ ስር በአንድ ትእዛዝ ስር ከሆነ የሚጓዘው ለምንድን ነው ሁሉ የየራሱን መንገድ የተከተለው? ቀደምስ እንዴት ነበር? ቀደም በጥንት ዘመን እንዴት ነበር? እስኪ እነኝህን ጉዳዮች ላይ እናውራ። እንዴት ነበር ቅዳሜ ያዋዋሏ ነገር እንዴት ነበር?
መልካም ድንቅ ጥያቄ ነው እናታችን። በመጀመሪያ እንግዲህ ቅድም እንዳልኩት ይችንን ዕለት እግዚአብሔር ፈቅዶ ወይም ወዶ ቀዳም ስዑር በሏት በይችን ቀን ደግሞ ጾሙባት ብሎ አዞ አይደለም እግዚአብሔር። ፍጡራን በራሳቸው ፍልስፍና ያደረጉት ሮማውያን፣ ካቶሊካውያን፣ ግብፃውያን ይችን ሰንበት ለመሻር ብዙ ርቀቶች ሂደዋል። ርቀቶች የሄዱበት ደግሞ በማር የተሸፈነ መርዝ እንደሚባለው ጌታችንን ስቅለት በማሰብ መከራውን በማሰብ ነገ ደግሞ ትንሣኤውን ያሉ ያንን ምክንያት በማድረግ ይሄኛውን ሰንበት ሙሉ በሙሉ አስጠፍተው የራሳቸው የሆነ የጣዖት ቀን የሆነውን ቀን በትንሣኤ ስም በትንሣኤ ሽፋን ስም ወይም ደግሞ በአምላካችን ስቅለት ስም ለማድረግ የተደረገ ሴራ ነው። ይሄ የዲያብሎስ ሴራ ነው። መጀመሪያ ቀዳም ስዑር ብለው የጠሩበትን ምክንያታቸውን አሁን የሚያቀርቡት ምክንያት አለ። እነዚሁ ፍጡራኖቹ የሚያቀርቡት ምክንያት ምንድን ነው? አሁን እንዳልኩት አምላካችን እግዚአብሔር መከራውን በማሰብ ተሰቅሎ ብዙ ዋጋ ከፍሏልና መከራውን በማሰብ ለዛ እሳቤ እሱን ለማሰብ የሚደረግ ነገር ነው ይላሉ። አንዳንዱ ደግሞ ሐዋርያት እግዚአብሔር አስቀድሞ በሶስተኛው ቀን እነሳለሁ ሙቼ ተቀብሬ በሶስተኛው ቀን እነሳለሁ የሚል ቃል ነግሯቸው ስለነበረ እስኪነሳ ድረስ ጌታ እስኪነሳ ድረስ እህል አንቀምስም ብለው ለ3 ቀን ከዓርብ ጀምሮ እስከ እሑድ ድረስ እስኪነሳ ድረስ አልቀመሱም የሚል አለ። አንዳንዱ ደግሞ ያኔ አምላካችን ተሰቅሎ በዮሴፍ ዘአርማትያስ ዋሻ በተቀመጠ ጊዜ ሰቃልያን አሁንም ደግሞ ደቀ መዛሙርቱ ጌታችን ከሞት ተነስቷል ብለው እንዳያውኩን መጠበቅ አለብን መቃብሩን ብለው ሰንበትን ሽረው ተራውጠውበታል፣ ተሯሩጠውበታል። እሱን ለመጠበቅ በዛ ሂደዋል። ስለዚህ ሰንበትን ያን ጊዜ ሽረዋት ውለዋል። እሱን በማሰብ ነው የሚሉ ደግሞ አሉ ማለት ነው። ይሄ ሁሉ ሲታሰብ ቀጥታ ሄዶ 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 መጨረሻው ላይ ያው የከበረችዋን ሰንበት ለማጥፋት የሚደረግ ተንኮል እና ሴራ ነው። ወደ እርሶ ስንመጣ እግዚአብሔር በመጽሐፈ ኩፋሌ ላይ እንዳሉት በመጽሐፈ ኩፋሌ ላይ የሚሸጥባት፣ የሚለውጥባት፣ የሚጾምባት የሞት ሞት ይሙት ብሎ ፍርዱን በቃ ጨርሶታል። በቃ ፍርዱን ሰጥቷል። ስለዚህ ሰንበት እንግዲህ በመጽሐፍ ቅዱስ ላይ ብዙ ቦታዎች ላይ ተቀምጠዋል። በፊትም ያው ተነጋግረንበታል ማለት ነው። አሁን ቀዳም ስዑር ስለተባለውና በቀዳም ስዑር ደግሞ እሷን ሽረው ስለሚጾሙባት እና በገጠሪቱ ኢትዮጵያም ስለሚከወነው ነገር ነው እናታችን አሁንም የጠየቁኝ። መልካም ነው። እንግዲህ በመጽሐፍ ቅዱስ ላይ አትጹምባት ተብሎ ተደንግጓል። በዚች ቀን ግን በአጠቃላይ ማለት ይቻላል እንደው አልፎ አልፎ እርስዎ እንዳሉት አልፎ አልፎ አንዳንድ ቦታዎች አሉ፣ እመጣበታለሁ። ሁሉም ነው የሚጾምባት በዚች ቀን ማለት ነው። ይጾምባታል፣ ያከፍልባታል። አክፍሎት ይባላል፣ እንደውም አክፍሎት ይባላል። ሙሉ ቀኑ ተጾሞ እዛ በኋላ እሁድ ሌሊት ላይ ነው የሚቀመሰው ማለት ነው። የተዘበራረቀ ነገር አለ ላሉት፣ አዎ በትክክል ለምን እውነት ስላልሆነ ትክክለኛ ከእግዚአብሔር የተሰጠ ስላልሆነ ሁሌም እርስ በርሱ ይጋጫል። እርስ በርሱ የሚጣላ መንግስት ደግሞ ትጠፋለች፣ አይጸናም ነው የሚለውና እንደዛ ነው።
መንግስት አይጸናም
ይሄም አይጸናም። በጎን የድሮውን ስርዓት አክብረው በአንዳንድ ትላልቅ ቦታዎች ላይ በሰንበት ቀን የሰንበትን ክብር እያሰቡ የሚቀምሱ አሉ። በዚቹ ቀን በገጠሪቱ ኢትዮጵያ ማለት ነው። አልፎ አልፎ አብዛኛው ግን ያው ይጾምበታል ማለት ነው። ቅዳሴ ደግሞ ላሉት ደግሞ በትክክል አዎ ቅዱስ ያሬድ በድጎና በጾመ ድጎ ቅዳሴ ያዛል። ዕጣነ ሞገር የምንለው አለ፣ ክብሪት የምንለው አለ፣ ዝማሬ የምንለው አለ። በቅዳሴ ጊዜ የሚቀርብ እና ለዛ ሁሉ ስርዓት አዘጋጅተዋል ቅዱስ ያሬድ ማለት ነው። በቅዳሴ ጊዜ በዚህችው ሰንበት ከስቅለት ማግስት ባለችዋ ሰንበት ላለችው ሰንበት እያንዳንዱን ዜማውን አዘጋጅተዋል። በቅዳሴ ጊዜ የሚቀርበውን ስርዓት ሁሉ አዘጋጅተዋል ማለት ነው። ስለዚህ ቅዱስ ያሬድ ቅዳሴ እንዲቀደስ አዟል። ይሄ ብቻ ሳይሆን በትላልቅ አድባራት እንግዲህ አሁን አሁን አላውቅም እንጂ ቀድሞ ይቀደሳል። በአንዳንድ ቦታዎች ይቀደሳል። ተቀደሰ ማለት ደግሞ ከቅዳሴ በኋላ ደግሞ ጾም የለም። ይሄ በቤተክርስቲያን በቤተ መቅደስም በሊቃውንትም ያለ ስርዓት ነው። ከተቀደሰ በኋላ ቁርባን አለ። ከቆረበ በኋላ ደግሞ ማቁረር ይባላል። ምክንያቱም ምግብ ማዕድ ይዘጋጃል፣ ግድ ነው ለቆረበ ማለት ነው።
ግድ ነው።
ቅዳሴ ባጭሩ ቅዳሴ ተቀደሰ ማለት ለምሳሌ አሁን በየቤተ መቅደሱ በየአብያተ ክርስቲያናቱ ሲቀደስ ጧት ከተቀደሰ ጾም የለም በየትኛው ጊዜ ማለት ነው።
እውነት ነው።
የሚጾመው ለምሳሌ 9 ሰዓት ላይ በአብይ ጾም በተለያዩ ቀናቶች በጾም ቀን ነው ውሎ የሚቀደሰው። በብሉት ቀኖች ግን ወይም በሰንበት ቀን ሁሌም ጧት ነው የሚቀደሰው። በዚች ቀንም እንዲሁ ቅዳሴ ያዛል። ስለዚህ በዚህ ቀን ቅዳሴ ያዘዘ ማለት ደግሞ ጾም የለም ማለት ነው። ያ ሁሉ ስርዓት ግን አሁን ደግሞ የለም። በቃ በዚህ ቀን የሚቀደስ ቦታ የለም። እንዳልኩት እንደው ከስንት አንድ ነው ቢኖር ምናልባት ሁሉም ሙሉ በሙሉ ሊሆንም ይችላል። ያሁኑን አላውቅም። ቀድሞ ግን መምህሮቻችን ይነግሩናል። አንዳንድ ትላልቅ ቦታዎች ላይ እንደሚቀደስ ማለት ነው። አሁን ግን ያው በተለይ በከተማ እንደዚህ ነገር የለም።
የለም።
በአጠቃላይ ሙሉ በሙሉ ተደምስሳለች ማለት ነው። ይሄ ሁሉ ታዲያ ራሳቸው ፍጡራን የዲያብሎስ እውነት የዲያብሎስ ልጆች ማለት እችላለሁ በሙሉ ልቦና። ምክንያቱም ሰንበትን የሻረው ሁሉ ከሕይወት መጽሐፍ ይሻራል ተብሏል። ሰንበት ዓይኔ ናት ብሏል እግዚአብሔር ማለት ነው። እና የሚጾምባት የሚሸጥባት የሚለውጥባት ሁሉ የሞት ሞት ይሙት ብሎ እንትን ነው እግዚአብሔር የተናገረው ማለት ነው። ስለዚህ ይችን ቀን በዚች ቀን የሚጾም ፍጹም ክህደት ነው ያደረገው ብዬ ነው የማምነው እኔ ማለት ነው።
እውነት ነው። አባታችን አሁን ቅዱስ ያሬድን ሲያነሱ አንድ ጥያቄ ታወሰኝ። አባታችን ቅዱስ ያሬድ ራራይ እዝል አንዷ ግዕዝን የተቀበለው ከሰማየ ሰማያት ነው የሚባለው አይደል?
ግዕዝ።
ሰማየ ሰማያት ሄዶ ያየውን ስርዓት ነው ለኛ የቀረጸልን።
እውነት ነው፣
የሰንበትንም ክብር ከዛ ነው ያየው።
እውነት ነው፣
በዘመኑም ይከበር ነበረ። በሱስንዮስ ዘመነ መንግስት ነው እንግዲህ ከባድ የሆነ መበረዝና መዘበራረቅ የመጣው እንጂ እስከዛን ጊዜ ድረስ የተዋህዶ እምነት ተከታዮች የሆኑ ሁሉ ያው ሰንበትን አሁን ቀዳሚት ሰንበት ያሏትን ነው ሲያከብሩ የኖሩት። እሁድ ሰንበት የሚል ነገር በሱስንዮስ ዘመነ መንግስት ነው የመጣው እና ቅዱስ ያሬድ ሰማየ ሰማያትን ከፍቶ አይቶ እነኚህን ዜማዎችን አመጣልን ብለን የምንለውን ቅዱስ ስለምንድን ነው እንደዚህ መቃወም ያስፈለገው? የሮም ካቶሊክ church ስላዘዘ ማለት ነው። እኛ ከሮማውያን ካቶሊኮች እንግዲህ በአፍ እንቃወማለን፣ አብረን መቼም አይደለንም ነው የሚባለው። በግብር ግን እየመሰልናቸው አልሄድንም ወይ? ቅዱስ ያሬድን መታዘዝ አይቀለንም ነበር የሮማውን ፓፓ ከመታዘዝ?
እውነት ነው።
እሱ ብቻ ሳይሆን እናታችን ከቅዱስ ያሬድ በፊት ሐዋርያትን ስለምን አንመለከትም? እስቲ አዎ፣ ራሱ መድኃኔዓለም ጋር እንምጣ።
ራሱ መድኃኔዓለም።
ቅድም እንደተነጋገርነው እግዚአብሔር መጀመሪያ ላይ አከበራት፣ በፍቅሩ ዘመን መጣ፣ ተሰቀለ። ከተሰቀለ በኋላ ምንድን ነው የሆነው? ዓርብ በሰርክ ነው እኮ ወደ መቃብር የወረደው፣ ሰንበት ሲገባ ማለት ነው። በአካለ ነፍሱ ከሲኦል ያሉትን ነፍሳት አውጥቶ ወደ ገነት አስገባቸው። ሕያው መለኮቱ ምንም ሞት የሌለበት አምላክ ለምን ዝም ብላችሁ ትገንዙኛላችሁ? ቅዱስ ቅዱስ እያላችሁ ገንዙኝ እንጂ እያለ እያነጋገራቸው ነው እኮ ወደ ዮሴፍ ዘአርማትያስ ዋሻ የገባው። ሞተም ማለትም እኮ አንችልም። ሕያው የሆነው አምላክ እግዚአብሔር። አዎ። እና ምክንያቱም እያነጋገራቸው ነው የሄደው። ግን ሆኖም በአካለ ነፍሱ ግን ሂዶ እዛ ከሲኦል ያሉትን አውጥቶ በገነት አሳረፋቸው። መቼ ከተባለ ዓርብ ማታ፣ ዓርብ ማታ በሰርክ ሰንበት ሊገባ ሲል ማለት ባጭሩ ሰንበት ሲል፣ አዎ፣ ገና ሳትገባ ዝግጅቱን ጨረሰ፣ ስራውን አጠናቀቀ። ካጠናቀቀ በኋላ ምን አደረገ? በሲኦል ያሉት ነፍሳት በሙሉ ገነት ገቡ። ከገቡ በኋላ ሰንበትን አክብረው ነው የዋሉት።
ከእሱ ጋር በገነት ነበሩ።
ከእሱ ጋር ነበሩ። በዮሴፍ ዘአርማትያስ ዋሻ ደግሞ መለኮቱ እንዲሁ አርፎባት ነው የዋለው። ከዛ እሁድ ምን አደረገ? ስራ ጀመረ፣ ተነሳ፣ አለቀ በቃ ሰንበት ካለፈ በኋላ ማለት ነው። እሱ አከበራት፣ በፍቅሩም ዘመን መጥቶ አክብሯታል ማለት ነው። ይሄንን ማየት አንደኛ ማየት ያስፈልገናል። ሁለተኛው ሐዋርያትም እኮ በማቴዎስ ምዕራፍ 28 ቁጥር 1 ላይ ወሰርከ ሰንበት በጸቢሐ እሑድ መጽአት ማርያም መግደላዊት ወካልእታሂ ማርያም ይርአያ መቃብር ይላል። ሰንበት ካለፈ በኋላ ለእሑድ አጥቢያ ይላል። ሰንበት ካለፈ በኋላ ለእሑድ አጥቢያ ወይም እሑድ በመጀመሪያው ቀን ማርያም መግደላዊትና ሁለተኛዋ ማርያም መቃብሩን ሊያዩ መጡ ነው የሚለው። ሰንበት ካለፈ በኋላ ነው የመጡት። ሰንበትን አክብረዋል ማለት ነው። ሐዋርያትም እኮ እንዳከበሯት ይነግረናል። በሉቃስ ምዕራፍ 23 ቁጥር 54 ላይም እንዲሁ ዓርብም ቀኑም ዓርብ ነበረ፣ የመዘጋጀት ቀንም ነበረ። ከገሊላ የመጡ ሁለት ሴቶችም መቃብሩን ሊያዩ መጡ፣ ተመልሰውም ሽቱ አዘጋጁ፣ ግን በሰንበት አልመጡም፣ ሕጋቸው እንዲህ ነውና። በሰንበት ቀን አልመጡም፣ ሕጋቸው እንዲህ ነውና።
ሌላም ቦታ እንዲሁ እንደ ልማዳቸው ሰንበትን ሲያከብሩ ዋሉ።
ሕጋቸው እንዲህ ነውና እዛው ቃል ላይ ነው፣ እንደ ልማዳቸው አከበሩ ይላል ማለት ነው። እና ከሐዋርያት ከራሱ ከመለኮት ስንጀምር አክብሯታል፣ ሐዋርያትም አክብረዋታል ማለት ነው። ከዛ በኋላ ነው ከያሬድም በፊት ያሬድም እመጣለሁ እናታችን፣ ከያሬድም በፊት በኋላ እዚህ በፊትም እንደተነጋገርነው ለብዙ ምዕተ ዓመታቶች ለተወሰኑ ምዕተ ዓመታቶች እቺ ሰንበት ስትከበር ነው የኖረች። ሐዋርያትም በአጽናፈ ዓለም ሁሩ ወመሃሩ ብሎ ከላካቸው በኋላ እነሱም በያሉበት ሰንበትን ሲያከብሩ ነው የኖሩት። ምክንያቱም በዘመናቸው ትንሣኤ ራሱ እንኳን የምትከበረው በጥንተ አጽዋማትና ጥንተ በዓላት የሚባል አለ። ለምሳሌ ምንድነው ጥንተ አጽዋማት ማለት ወይም ጥንተ በዓላት ማለት? አምላካችን 40 ቀን ጾሟል እና ከአምላካችን ስቅለትና ዕርገት በኋላ ልክ እርሱ በጾምበት ዘመን ሁሌም ያቀኑ እየታሰበ፣ ለምሳሌ መጋቢት 27 ቀን የተሰቀለበት ነው። መጋቢት 29 ቀን ደግሞ የተነሳበት ነው። ሁልጊዜም ቀኑን አይለቅም። ጾሙም ይጾምና ከዛ መጋቢት 27 ቀን ስቅለቱ ይታሰባል። መጋቢት 29 ቀን ትንሳኤው ይታሰባል ማለት ነው። ሁልጊዜም ጥንተ አጽዋማትና ጥንተ በዓላት የሚባለው ልክ በዛው ቀን ሁሌም በየዓመቱ በዛው ቀን ይከበር ነበረ። ያ ቀን ተከበረ ማለት ደግሞ በየዓመቱ አንዳንድ ቀን እያሰረገ ነው የሚሄደው። ለምሳሌ መጋቢት 27 ቀን ዓርብ ከሆነ በዓመቱ መጋቢት 27 ቀን መቼ ይሆናል? ቅዳሜ ይሆናል ማለት ነው። የቅዳሜ መታሰቢያው ይሆንለታል። እሁድም እንዲሁ 27 ቀን ስቅለቱ ታስቦለት ይሆናል። ሰኞም ከሆነ እንዲሁ፣ ማክሰኞም ከሆነ እንዲሁ፣ ረቡዕም ከሆነ እንዲሁ፣ ትንሳኤም እንዲሁ። ትንሳኤ ለምሳሌ መጋቢት 29 ቀን ነው አይደል? የመጀመሪያው አምላካችን የተነሳበት። በዓመቱ መቼ ይሆናል? ሰኞ ይሆናል ማለት ነው። በዓመቱ ደግሞ ማክሰኞ፣ ረቡዕ እያለ ይሄዳል። አንዳንድ ቀን እያለፈ እያለፈ ይሄዳል። ስለዚህ ድሮ ምን ይከበር ነበረ? በገጠመው ቀን ሁሉ ይከበር ነበር ማለት ነው። ስለዚህ ትንሳኤ ሰኞ ቀንም ተከብሯል በዓመቱ፣ ማክሰኞ ቀንም ተከብሯል፣ ረቡዕ ቀንም ተከብሯል። እሁድም በተራዋ ዞሮ እስኪመጣ ድረስ የምትከበረው የነበረው። እስከዛ ድረስ እሁድ አትታወቅም፣ ጭራሹን አትታወቅም ማለት ነው።
በኋላ ነው እነ ዲሜጥሮስ የሚባሉት እሑድ ትንሣኤ ከእሑድ ባይወጣ መኝ ነበር እያለ እዛ ቀመር ምናምን ነገር አመጣ። ያን ቀመር በቀመሩ መሰረት ትንሣኤ ሁልጊዜም እሑድ እሑድ እንዲሆን፣ ዕርገትም ከሐሙስ ሐሙስ እንዲሆን፣ ስቅለትም ከዓርብ እንዲሆን፣ ሆሳዕና፣ ጰራቅሊጦስ እነዚህ እነዚህ ነገሮች እሁድ እንዲሆኑ አድርጎ በቀመር አድርጎ ተዘጋጅተዋል ማለት ነው። ይሄ ደግሞ በኋላ ከስንት ዘመን በኋላ የሆነ ነገር ነው። እስከዛ ድረስ ግን ፈጽሞ በኋላም እንደዛም ሲከወንም በትንሣኤነቷ ብቻ በዓመት በዓመት ትከበራለች እንጂ እሁድ በየሳምንቱ ሰንበት ተብሎ ፈጽሞ አይከበርም፣ አይታወቅም። ይሄ ሰንበትን ሻሩ፣ ይሄ የአይሁድ ነው ወይም ደግሞ የሰቃልያን ነው የሚለው ነገር የሰንበት ጠላትነት የመጣው በ364 ዓመተ ምህረት እንደ አውሮፓውያን አቆጣጠር በሎዶቅያ ጉባኤ በተደረገ የውሾች ጉባኤ ነው ይሄ ነገር የመጣው፣ የሰንበት ጠላትነት የመጣው ማለት ነው። ሰንበት እንዳትከበር፣ ሰንበትን የሚያከብር እንደ ሰቃልያን እንደ አይሁድ ይቆጠራል ብለው ያወጁበት ቀን ነው በሎዶቅያ ጉባኤ የተሰበሰቡት ማለት ነው። በዛ የተሰበሰቡት የካቶሊካውያን ዝርያዎች የአጋንንት ልጆች ናቸው። ፍጹም ተዋህዶን የማያምኑ፣ ተዋህዶን የሚክዱ፣ ወልድ ፍጡር ነው የሚሉ የአርዮስ ዘሮች የሆኑ ናቸው። የሰንበት ጠላቶችም ሆነው የተነሱት ማለት ነው። ሲነሱ ምንድነው ያሉት? በአንቀጽ 27 ላይ ነው እንደውም ህጋቸው አንቀጽ 27 ላይ ያለ፣ ይሄንን ሁሉም ማየት ይችላል። በኢንተርኔትም ቢሆን ገብቶ ማየት ይችላል። በአንቀጽ 27 ላይ በሲኖዶስ በወሰኑት ድንጋጌያቸው ማለት ነው። በአንቀጽ 27 ላይ ምንድነው የሚለው? ይችን ሰንበት ማክበር የለባቸውም ክርስቲያኖች፣ እንደ አይሁድ እንዳይቆጠሩ ይችን ሰንበት ማክበር የለባቸውም። በዚህ ሰንበት እሁድን እንዲያከብሩ እንጂ ይችን ሰንበት ማክበር የለባቸውም ብለው የሰንበት ጠላትነታቸውን በገሃድ በይፋ ያወጁበት ቀን ነው ያን ጊዜ ማለት ነው። ከዛ በኋላ ነው ይቺ በየሀገሩ እንግዲህ ተላላኪዎቻቸውን እየላኩ፣ ሰላዮቻቸውን እየላኩ በየሀገሩ ይህንን መርዝ እየበተኑ ሄደ ሄደ ሄደ። ከዛ ቀጠለና እነ አልፎንሶ ሜንዴዝ መጡ። በአፄ ሱስንዮስ ዘመን ይኸው ታሪኩ እንደምታውቁት በአቡነ ጎርጎርዮስ ጽፈውታል። አፄ ሱስንዮስ ካቶሊክ ሲሆኑ ቀጥታ ጳጳስ ከሮም ነው የመጣው። አልፎንሶ ሜንዴዝ ፓትርያርክ ሆኖ በኢትዮጵያ ምድር ላይ በትረ እንትኑን ይዞ፣ ክህነቱን ይዞ ሙሉ በሙሉ አስተዳድሯል። እዚህ ሆኖ ማለት ነው። በሱስንዮስ ዘመን አስተዳድሯል። በዛ ጊዜ ምን አደረገ? ሁለት ነገር አወጀ። በንጉሱ አማካኝነት እንዲያውጅ ተደረገ። ምን አደረገ? ከዛሬ ጀምሮ ተዋህዶነት ትርከስ፣ ካቶሊክ ሃይማኖት ይንገስ፣ ትንገስ አለ ማለት ነው። ቀጠለ። ዓርብና ሮብ መጾሙ ቀርቶ ቅዳሜ ወይም የሰንበት እንዲጾም አወጀ ማለት ነው። እንዲጾም አወጀ። ከዛ በኋላ እውነተኛ የተዋህዶ ልጆች የሆኑ፣ እውነተኛ የሰንበት ልጆች የሆኑ ብዙ ታረዱ። በሺዎች የሚቆጠሩ ናቸው የታረዱት። የፈሩት ግን እሺ ብለው ተቀበሉ። ደግሞ በጎን ደግሞ ፍርሃትና ደግሞ ባንዳ ሳለ አይደል በሀገሪቱ ብዙ ጊዜ በጣም ከባድ የሚሆነው ይሄ ነው። እርስ በርስ መከፋፈል ከባድ ነው እና ብዙ መከፋፈል ነበረ። ተበረዘች፣ እያንዳንዱ ተበረዘ። አስቡት እንግዲህ ዓርብና ሮብ መጾም ቀርቶ ቅዳሜ እንዲጾም ማለት ምን ያህል ጠላትነት ነው። በጣም እኮ ይሄ እኮ ብቻ በቂ እኮ ነው። ይሄ እኮ ብቻ በቂ ነው። በተዘዋዋሪ እኮ አሁንም እኮ ቀዳም ስዑር እያሉ የሚጾሙባት እኮ የአልፎንሶ ሜንዴዝን እኮ ትእዛዝን እየፈጸሙ ነው። ግን በጎን ግን ይቃወማል። አሁን አልፎንሶ ሜንዴዝ ደግሞ የሚቃወም እኮ ይቃወማል። ቤተክርስቲያን ትቃወማለች። በጎን እኮ ደግሞ የእሱን ትእዛዝም እየፈጸሙ ያሉ። ለምን ቀዳም ስዑር ብለው የተሻረች ሰንበት ብለው እየጾሙባት ነው ያሉት ማለት ነው። ስለዚህ እሱም ቅዳሜ ጾም ነው ያለ። ምንድነው ልዩነቱ ከተባለ ምንም ልዩነት የለውም በእኛ ማለት ነው። ያው ከዓመት አንድ ቀን ብቻ መጾም ካልሆነ በእነሱ እነሱ የሚሉት ይሄን ብቻ እንጂ ይሄ ደግሞ ህግ ህግ ነው። ህግ አትጹም አትጹም ነው። አንድ ህግ ከፈረሰ ደግሞ የዓመቱ ሁሉ ህግ እንደፈረሰ ነው የሚቆጠረው ማለት ነው። ምክንያቱም አንድ በመጽሐፍ ላይም ተጽፏል። ዳዊት ሁለት ስህተቶችን በሰራ ጊዜ ስምንቱ አላዳኑትም ተብሎ ተጽፏል። እነሱ ጋር ራሱ አለ፣ በመጽሐፈ ምሳሌ ላይም አለ፣ በአንድምታ ዳዊት ላይም ተቀምጦ አለ። አንድ ህግ ከፈረሰ ሁሉ እንደተጣሰ ነው የሚቆጠር በእግዚአብሔር ዘንድ ማለት ነው።
ስለዚህ ሰንበት አንድ ቀን ስለተጾመ ሌላውን አልሻሩም ማለት አይቻልም። ሁሉንም ሽረዋል፣ ደምስሰዋል። በመሰረቱ ሰንበት የምትሻር አይደለችም። የሚሻር ራሱ ሻርኩ የሚለው አካል ነው። ሰንበት ለዘላለም የከበረች ናት፣ የነገሰች ናት። ያነገሳት ደግሞ ማንም ፍጡር ማንም ተራ ሰው አይደለም። ራሱ እግዚአብሔር ነው ያነገሳት ያከበራት ማለት ነው። እኛ ስናከብራት እንከብርባታለን፣ እንከብራለን፣ እንነግሳለን እንጂ አንዋረድም። ከሻርኳት ራሴን የምሻር የምጎዳ እኔ ነኝ እንጂ ሰንበት አይደለችም። ስለዚህ ሰንበትን ሲሽሩ የተሻሩ እነሱ ናቸው። ሰንበት ለዘላለም አትሻርም እና ይሄንን ማስተዋል ያስፈልጋል። ፍጹም በዚህ ቀን እውነት በዚህ ቀን የሚጾም ፍጹም ክህደት እንዳደረገ ሰንበት የሰንበት ጠላት ሆኖ እንደተነሳ ሁሉም ሊያውቀው ይገባል ብዬ የማስበው።